እስቲ መጀመሪያ ከእርስዎ እንስማ። እናትና አባቶ የት እንደተወለዱ የእርስዎንም አስተዳደግ ቢገልጹ።
በግልጽ ለመናገር ይህን አልኩ ለማለት አይደለም። እንኳን የሀገሬንና የዓለምን ሁኔታ ከሞላ ጎደል እንደው ለማገናዘብ ከበቃሁበት የእድሜ ክልል እና አልፎም ተርፎም ደግሞ የኢትዮጵያንም መምራት ደረጃ ላይ ከመድረሴ በፊት እንደው በወጣትነቴም ከቤቴም ከቤተሰቤም አካባቢ ይሄ የጎጠኝነት፣ የዘር እና ይህን የመሳሰለ አይነት ነገር አላሳዩንም፣ አላስተማሩንም። እንደዚህ አይነት በሽታ የለንም እና ከዚህ የጸዳሁ ነኝ። የኔ ጎሳ፣ የኔ ጎጥ፣ የኔ መንደር፣ የኔ ሀገር፣ የኔ አለኝታ፣ የኔ እናት አንዲት ኢትዮጵያ የሚል እምነት ነው ቤት አባቴም እናቴም መምህሮቼም ያስተማሩኝም እና የኔም እምነትና ከደሜ ጋር የሰረጸው።
ህመምሽ ህመሜ ቁስልሽ ይሰማኛል፣ ህልውና ክብርሽ አቅሽ ይጠራኛል። ስለዚህ ልሰዋ ቢሻኝ ልሙት ዛሬ፣ በውድ እናቴ ላይ ቀልድ የለም አገሬ። የደስታሽ ሕይወት ተካፋይ፣ የችግርሽ ሆኜ ተወካይ፣ መቆሜን አውቃለሁ ጠንቅቄ ታሪክሽን ለማኖር ጠብቄ። መቆሜን አውቃለሁ ጠንቅቄ ታሪክሽን ለማኖር ጠብቄ። የሐዘን ደስታ መግለጫ መድረኬ፣ የሕይወት ያለኝታ መመኪያ ታሪኬ፣ ሀገሬ ነሽና ሀገሬን ብያለሁ፣ ለነጻነት ቤቴ ለክብርሽ ቆሜያለሁ። ሀገሬ ነሽና ሀገሬን ብያለሁ፣ ለነጻነት ቤቴ ለክብርሽ ቆሜያለሁ።